ሰላም ሰላም፣ ጤና ይስጥልን ውድ የእንደራስ መረጃ ቲዩብ ተከታታዮች እንደምን ቆያችሁ? ዛሬም እንደተለመደው አዳዲስ መረጃዎችን ይዘን ወደ እናንተ ብቅ ብለናል። በዛሬው መረጃችን የመሬት መንቀጥቀጥ ተከስቷል። ኢትዮጵያ አየር መንገድ በረራ ቆሟል። በቤይሩት የሚገኙ ኢትዮጵያውያንን በተመለከተም አዲስ መረጃ ወጥቷል። የገቢዎች ሚኒስቴርንም የተመለከተ መረጃ አለን። የባንኮች የምንዛሬ ዋጋንም እንመለከታለን። አብራችሁን ቆዩ። በአዲስ አበባ የተለያዩ አካባቢዎች የመሬት መንቀጥቀጥ ተከስቷል። ምሽት 2 ሰዓት አካባቢ ለተወሰኑ ሰከንዶች የቆየ አነስተኛ የመሬት መንቀጥቀጥ ማጋጠሙ ነው የተዘገበው። የካባዶ፣ ሰሜን ሆቴል፣ አያት፣ ሲኤምሲ አካባቢዎች እንዲሁም ፈረንሳይ መንቀጥቀጡ ካጋጠማቸው አካባቢዎች መካከል የሚጠቀሱ ናቸው። ሁኔታው የተፈጠረው አዲስ አበባ ብቻ አይደለም፣ ደሴም ተመሳሳይ ሁኔታ እንደተፈጠረ ሰምተናል። ሰሜን ሸዋ ዞን ሸዋሮቢት ከተማም ደብረ ብርሃንም ተመሳሳይ ነገሮች ተፈጥረዋል። ደሴ ቧንቧ ውሃ አካባቢ፣ ሰሜን ሸዋ ውስጥ ምንጃር አካባቢም ተመሳሳይ ሁኔታ መፈጠሩን የሰማነው። በአዲስ አበባ ያጋጠመው የመሬት መንቀጥቀጥ የተከሰተው በአዲስ አበባ ሳይሆን በአዋሽ ፈንታሌ ተራራ አካባቢ መሆኑ ነው የተሰማው። መንቀጥቀጡም በሬክተር ስኬል መለኪያ 4.9 ሆኖ ተመዝግቧል። የመሬት መንቀጥቀጡ ከአዲስ አበባ 165 ኪሎ ሜትር ርቀት ላይ ምሽት 2 ሰዓት ከ10 ከ03 ሰከንድ ላይ የተከሰተ መሆኑ ነው የተነገረው። ንዝረቱ መሬት ለመሬት ተጉዞ አዲስ አበባ ድረስ መዝለቁም ነው የተሰማው። ክስተቱ ዳግም ሊፈጠርበት የሚችልበት እድል እንዳለ ነው እየተነገረ የሚገኘው። በመሆኑም በመሬት መንቀጥቀጥ ወቅት ምንድን ነው መደረግ ያለበት የሚለውን ባለሙያዎች እየተናገሩ ይገኛሉ። መረጋጋት ዋነኛው እንደሆነ ነው እየተነገረ ያለው። ቤት ውስጥ ከሆኑ የመሬት መንቀጥቀጡ እስኪቆም ድረስ በዚያው በቤት ውስጥ እንዲቆዩ ባለሙያዎች ይመክራሉ። ውጭ ከሆኑም ወደ ውስጥ ለመግባት አይሞክሩ፣ እዛው ባሉበት ይቆዩ ነው የሚለው። ቤት ውስጥ ከሆኑ እንደ ጠረጴዛ አይነት መሸሸጊያዎች ውስጥ በመግባት ራስዎትን እንዲከለሉ ይመከራል። ከመስኮቶቹና ከሚሰበሩ መስታወቶችም እንዲርቁ ይመከራል። ቤት ውጭ ከሆኑ ከኤሌክትሪክ መስመሮች ወይንም ሊወድቅ ከሚችል ማንኛውም ነገር ርቀው ክፍት ቦታ ላይ እንዲቆዩ ነው የሚመከረው። በውጭ የሚገኙ ከሆነ ከህንፃዎች አካባቢም ይራቁ ተብሏል። ሻማ ወይንም ማንኛውንም ተቀጣጣይ ነገር አይጠቀሙ። መኪናም ውስጥ ከሆኑ መኪናውን ያቆሙና የመሬት መንቀጥቀጡ እስኪቆም ድረስ ከመኪናው ውስጥ ይቆዩ የሚል ምክር ነው ባለሙያዎች እየሰጡ ያሉት። በተጨማሪም ሊፍት በፍጹም እንዳይጠቀሙ ሲሉ ይመክራሉ። በቤታችን ለዚህ ብቻ ሳይሆን ለሌላም አደጋ የመጀመሪያ ሕክምና እርዳታ መስጫ ኪቶች ቢኖሩ ይመረጣሉ። እንዲሁም ስለ መጀመሪያ የሕክምና አሰጣጥ መሰረታዊ እውቀት ቢይዙ ይመከራል ይላሉ። የኢትዮጵያ አየር መንገድ ወደ ቤይሩትና ወደ ቴል አቪቭ የሚያደርገውን በረራ ማቋረጡን በዚህ ሳምንት ሰምተናል። አየር መንገዱ እዚህ ውሳኔ ላይ የደረሰው በእስራኤል መንግስትና በሊባኖሱ ታጣቂ ቡድን ሄዝቦላ መካከል እየተፈጠረ ባለው ግጭት ነው። የኢትዮጵያ አየር መንገድ በማህበራዊ ትስስር ገጹ ባጋራው መረጃ መሰረት ተለዋጭ ማስታወቂያ እስካላወጣ ድረስ ወደ ቤይሩት የሚያደርጋቸውን ሁሉንም በረራዎቹን ማቋረጡን ነው የገለጸው። ወደ ቴል አቪቭ ደግሞ እስከ መስከረም 27 ቀን 2017 ዓ.ም ድረስ ምንም አይነት በረራ እንደማያደርግ ተናግሯል። በከተሞቹ ስላለው ወቅታዊ ሁኔታም በቅርበት ሆኖ እየተከታተለ መሆኑን ተናግሯል። በሊባኖስ ቤት ሰራተኞች ቤት ተዘግቶባቸዋል ተባለ። የእስራኤል የምድር ጦር ጥቃት በበረታበት ሊባኖስ በቤት ሰራተኝነት የሚያገለግሉ አብዛኞቹ ከኢትዮጵያ፣ ከኬንያ፣ ከሱዳን እና ከስሪላንካ የሄዱ ሰራተኞች መሆናቸው ተዘግቧል። ይህንን መረጃ ያጋራው የዓለም አቀፉ የፍልሰተኞች ድርጅት IOM ነው። ወደ 170 ሺህ የሚሆኑ እነዚህ የቤት ሰራተኞች እንግዲህ አሰሪዎቻቸው ጦርነቱን ፈርተው ሲሸሹ እነዚህ የቤት ሰራተኞቻቸውን ቤት ውስጥ ቆልፈውባቸው እየሄዱ እንደሆነ አሊያም ደግሞ በየመንገዱ ጥለዋቸው እየሄዱ እንደሆነ ነው እየተሰማ ያለው። ሊባኖስ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤትም ወደ ሀገር ቤት መመለስ የሚፈልጉ ኢትዮጵያውያን ዜጎችን ወደ ሀገር ቤት ለመመለስ ምዝገባ እያከናወነ እንደነበር ይታወቃል። ማለዳ ላይ በፌስቡክ ገጹ ባጋራው መረጃ መሰረት በርካቶች የተመዘገቡ ሰዎች ስም ዝርዝር ተለጥፏል። በመሆኑም ከሰሞኑን ወደ ሀገር ቤት ልትመለሱ ስለምትችሉ ራሳችሁን አዘጋጁ። የገቢዎች ሚኒስቴር ከ turnover tax ነፃ የሆኑ አገልግሎቶችን ይፋ አድርጓል። እነዚህ አገልግሎቶች በቁጥራቸው ወደ 12 የሚጠቀሱ ናቸው። አንደኛው ቢያንስ 2 ዓመት ያገለገለ መኖሪያ ቤት ሽያጭና የመኖሪያ ቤት ኪራይ ከሆነ ከ turnover tax ነፃ ነው ተብሏል። ሌላኛው የፋይናንስ አገልግሎቶች ናቸው። እንዲሁ ደግሞ ለሳንቲሞችና ሜዳሊያዎች ጥናት አገልግሎቶች ከሚሉት በስተቀር የሀገር ውስጥና የውጭ ሀገር ገንዘቦችን እና የዋስትና ሰነዶችን ማሰራጨትም እንደዚሁ ከ turnover tax ነፃ ነው ተብሏል። በሃይማኖት ድርጅቶች የሚሰጡ የእምነት ወይንም ከአምልኮት ጋር የሚገናኙ አገልግሎቶችም እንደዚሁ ከ turnover tax ነፃ ናቸው ተብሏል። የሕክምና አገልግሎቶችና አግባብ ባለው የመንግስት መስሪያ ቤት በሚወጣ መመሪያ መሰረት በሐኪም የሚታዘዙ መድኃኒቶችም ነፃ ናቸው ከአገልግሎቱ። በትምህርት ተቋማት የሚሰጡ የማስተማር አገልግሎቶች እንዲሁም ለህፃናት ጥበቃ በመዋለ ህፃናት የሚሰጡ አገልግሎቶችም ከ turnover tax ነፃ ናቸው ተብለዋል። ለሰብአዊ እርዳታ የሚውሉ እቃዎችና አገልግሎቶችም እንደዚሁ ከ turnover tax ነፃ ናቸው። የኤሌክትሮኒክ፣ የኬሮሲን እና የውሃ አቅርቦት ከታሪፉ ነፃ ናቸው። የትራንስፖርት አገልግሎቶች፣ ማንኛውንም የስራ እንቅስቃሴ ለማከናወን ለሚሰጥ ፈቃድ ለመንግስት የሚፈጸም ክፍያ turnover tax አይነካውም ተብሏል። ሌላኛው ደግሞ ከ60% በላይ አካል ጉዳተኞችን ቀጥሮ የሚያሰራ ድርጅትም turnover tax አይመለከተውም። የሚያቀርባቸው እቃዎችን እና አገልግሎቶችንም እንደዚሁ ያካትታል ተብሏል። ሌላኛውና የመጨረሻው መጽሐፍት ናቸው። መጽሐፍትም ከ turnover tax ነፃ መሆናቸውን የገቢዎች ሚኒስቴር አሳውቋል። ደግሞ ወደ ዕለቱ የቢዝነስ መረጃ እናልፋለን። የኢትዮጵያ ንግድ ባንክን ነው በመጀመሪያ የምናገኘው። የኢትዮጵያ ንግድ ባንክ በዛሬው ዕለት አንዱን የአሜሪካን ዶላር በ112 ብር ከ39 ሳንቲም እየገዛ በ123 ብር ከ63 ሳንቲም ይሸጣል። አንዱን ዩሮ ደግሞ በ125 ብር ከ01 ሳንቲም እየገዛ በ137 ብር ከ51 ሳንቲም ይሸጣል። አንዱን የእንግሊዝ ፓውንድ በ141 ብር ከ63 ሳንቲም እየገዛ በ156 ብር ከ46 ሳንቲም ይሸጣል። አንዱን የሳውዲ ሪያል ደግሞ በ29 ብር ከ94 ሳንቲም እየገዛ በ32 ብር ከ94 ሳንቲም ይሸጣል። አንዱን የዩናይትድ አረብ ኤሚሬት ድርሃም ደግሞ በ30 ብር ከ60 ሳንቲም እየገዛ በ33 ብር ከ60 ሳንቲም ይሸጣል። አንዱን የኩዌት ዲናር ደግሞ በ352 ብር ከ13 ሳንቲም እየገዛ በ389 ብር እየሸጠ ይገኛል። ሌላኛው መረጃችን ከዳሽን ባንክ የተወሰደ ነው። አንዱን የአሜሪካን ዶላር በ112 ብር ከ95 ሳንቲም እየገዛ በ127 ብር እየሸጠ ነው የሚገኘው። አንዱን የእንግሊዝ ፓውንድ ደግሞ በ138 ብር ከ86 ሳንቲም እየገዛ በ156 ብር ከ22 ሳንቲም እየሸጠ ይገኛል። አንዱን ዩሮ በ122 ብር ከ48 ሳንቲም እየገዛ በ137 ብር ከ79 ሳንቲም ይሸጣል። አንዱን የዩናይትድ አረብ ኤሚሬት ድርሃም ደግሞ በ27 ብር ከ83 ሳንቲም እየገዛ በ31 ብር ከ31 ሳንቲም ይሸጣል። አንዱን የሳውዲ ሪያል ደግሞ በ27 ብር ከ24 ሳንቲም እየገዛ በ30 ብር ከ65 ሳንቲም ይሸጣል። ለዛሬ የነበሩ መረጃዎች እነዚህን ይመስላሉ። መልካም ቀን እንመኝላችኋለን። በቀጣይ ሌሎች አዳዲስ መረጃዎችን ይዘን እስክንገናኝ ድረስ ሰላም ሰላም።